ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ታላቅ ሕልምን የፈታች ሴት፣ ለሰው ሁሉ የተሰወረው ታላቅ ምስጢር የተገለጠላት፣ እግዚአብሔርም በአሕዛብ ሁሉ ላይ ትንቢትን እስከ መናገር ደርሳለች። ለዚች ሴት ብዙ ሀብትን ሰጣት። በሰማይ ያሉ የፀሐይና የጨረቃን ምስጢርንም ገለጠላት። ከጥበቧ ብዛት የተነሳ መላ ዘመኗ 292 ዓመት ሆነ። ስሟ ሶማሌ የምትባል እህት ነበረቻት። የምታውቀውንና የምታየውን ሁሉ ለእህቷ ገለጠችላት። ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁ? በመግቢያችን ላይ እንደነገርናችሁ አንዲት ታላቅ ሴት ለሰዎች ሁሉ ምስጢር የሆነውን ታላቅ ህልም እርሷ ፈታለች። ይህች ታላቅ ሴት ማን ነች? የፈታችውስ ህልም ምን ነበር? ህልሙንስ ያዩት እነማን ናቸው? አብራችሁን ቆዩ። በሮሚያ ሀገር በአንዲት ሌሊትና በአንዲት ሰዓት 100 ጠቢባን ያዩትን ህልም የተረጎመች የኤፌሶን ጠቢባን አለቃ የሕርቃሎስ ልጅ የሳቤላ የጥበባዋን መጽሐፍ እንዲህ እንነግራችኋለን። የእስራኤል ልጆች ከግብጽ ከወጡ በኋላ በታወቀ በተገለጠ ዘመን ወደ ገዳም ከወጡ በኋላ ወደ ዮናናውያን፣ ከነናውያንና ጌርጌሳውያን መንግስት ገቡ። የተሰወሩ ወይም የተሸሸጉ ምስጢርን እግዚአብሔር ለእነሱ ገልጦላቸዋልና በእነርሱ ዘንድ ነቢያትና መምህራንን ሆኑ። ከእነርሱም ዘንድ የሾሙትን ሁሉ ነገሯቸው። መጽሐፈ ኢያሱ ምዕራፍ 24 ቁጥር 11። ጣዖት በማምለክ ኃጢአት በእነርሱ ዘንድ በበዛች ጊዜ ለተቀረጸ ጣዖት ሰገዱ። ሕፃኖቻቸውንና ሴቶች ልጆቻቸውን አረዱ፣ ለአጋንንትም ሰገዱ። መዝሙረ ዳዊት ምዕራፍ 105 ቁጥር 19። ስለዚህ ነገር እግዚአብሔር ከእነርሱ ዘንድ ሀብተ መንግስትን ሻረ፣ ከእነርሱም ሀብተ ትንቢትን ነሳ ወሰደ። ለሌላውም ተተወች ወይም ተሰጠች። የማርቆስ ወንጌል ምዕራፍ 12 ቁጥር 9። ነቢያት ከእነርሱ ቀድመዋቸው የነበሩ ለሆኑ ለሌሎች እንደነገሯቸው ወደ ጠንቋዮችና ሟርተኞች እንዲያልሙላቸው ወደ እነርሱ መሄድ በወደዱ ጊዜ እንደ እነርሱ እንደ ነቢያት ለእነርሱ ማድረግ አልቻሉም። የማረካቸው አንጥያኮስ ወደ ታላቋ ሀገር ሮም እስኪያደርሳቸው ጊዜ ድረስ እግዚአብሔር በሮም አውራጃ ውስጥ ሁሉ በተናቸው። ትንቢተ አሞጽ ምዕራፍ 5 ቁጥር 27፣ ሚልኪያስ ምዕራፍ 5 ቁጥር 11። ይኸውም ቀውስጦስ በተባለ በመጋቢት ወር እስክንድሮስ በነገሰ ዘመን ህልሞችን ወይም ራእዮችን በ120ኛው ዓመት ማየታቸው ሆነ። ይኸውም 100 ጠቢባን ሰዎች በአንድ ሌሊት አንዲት ህልምን አዩ። ያዩት የህልም ዜናዋ ወይም ወሬዋ ወደ ሮሙ ንጉሥ ወደ እስክንድሮስ ተሰማ። ጠቢባንም ያዩትን ለእስክንድሮስ ነገሩት። እስክንድሮስም ይህንን ራእይ ማን ይገልጥልናል አለ። እርሱም ትርጓሜውን ታስረዳን ወይም ታሳውቀን ዘንድ የባህር ቃል ልጅ ወደ ሆነችው ወደ ሳቤላ ላክ አሉት። ንጉሱም የጠቢባንን ነገራቸውን ሰምቶ የኤፌሶን ጠቢባን አለቃ የሕርቃን ሴት ልጅ ወደ ሆነችው ወደ ሳቤላ ላከባት። እርሷም ልጆችንና ጎልማሶችን በዘመን በአዝማን በዓመታት በጊዜያት በዓለም ውስጥ ሁሉ የሚሆነውን ታስተምር ነበር። እግዚአብሔር በአሕዛብ ሁሉ ላይ ትንቢትን እስከ መናገር ደርሳ ለዚህች ሴት ብዙ ሀብትን ሰጣት። በሰማይ ያሉ የፀሐይና የጨረቃ ምስጢርን ገለጠላት። ከጥበቧ ብዛት የተነሳ መላ ዘመኗ 292 ዓመት ሆነ። ስሟ ሶማሌ የምትባል እህት ነበረቻት። የምታውቀውንና የምታየውን ሁሉ ለእህቷ ገለጠችላት። እግዚአብሔር ያረዘመላትን ዘመኗን 292 ዓመት ከ4 ወር እስክትፈጽም ድረስ ዕድሜዋን አርዝሞላት በዘመኗ ሁሉ ህልሞችን፣ ትምህርቶችን፣ ምስጢራትን ሁሉ ድንቆችንም በመላ እስክትተረጉም ለጠቢባን ሰዎች እስኪደርስ ድረስ በአውራጃዎች ሁሉ ጥበቧ በረታ። በሮሙ ንጉሥ በመቅዶንያዊው በእስክንድሮስ ቄሳር ዘመን 100 ጠቢባን ሰዎች በአንዲት ሌሊት በአንዲት ሰዓት አንዲት ህልምን አለሙ። በነጋ ጊዜ አንደኛው ለሌላኛው ህልምን እንዳዩ ተናገሩ። እርስ በርሳቸው ደነገጡ። ህልማቸውን የሚተረጉምላቸው አጥተዋልና ሰውነታቸው አዘነች። እርስ በርሳቸውም ጌታችን ህልምን ገለጠልን አሉ። ዳግመኛም እርስ በርሳቸው ህልማችን ምንድን ነው? ትርጓሜውስ ምን ይሆናል አሉ።
የሮም ጠቢባንም ሳቤላ የተባለች ይህች ሴትን ይጠይቋት ዘንድ ወደ እነርሱም በመጣች ጊዜ ሕልማቸውን ትተረጉምላቸው ዘንድ መልእክተኞችን ላኩ። መልእክተኞችም ወደ እርሷ ደርሰው የንጉሥን መልእክት ነገሯት። ከዚያም ፈጥና ተነስታ ከመልእክተኞች ጋር በመጣች በደረሰችም ጊዜ የሀገሩ ሰዎች ዜናዋን ሰምተው ታላላቆችም ታናናሾችም ተቀበሏት። በፍጹም ደስታም አስገቧት። እሊያን 100 ጠቢባን ሰዎች አመጧቸውና ያለሙትን ለእርሷ ነገሯት። እርሷም እስከ ጧት ድረስ ሂዱ፣ በነጋታውም ተሰብስባችሁ በሰው ሁሉ ፊት ተናገሩ፣ ይህንን ትርጓሜ ልብ ያስደርገን ዘንድ የአማልክት አምላክን እንለምነው አለቻቸው። እነርሱም እንለምነዋለን እንዳለቻቸው ሄደው ወደ ቤታቸውም ገቡ። በነጋታውም ተሰበሰቡ። እርሷም በእነርሱ ላይ ምርቃትን መርቃቸው በዚህ ዓለም የሚደረገውን ድንቆች እንድንነግራችሁ የሮሚያ ሰዎች ኑና እስኪ ያለማችሁትን ንገሩኝ አለቻቸው። 9 ፀሐይን በሰማይ አየን። የመጀመሪያዋ ፀሐይ በዓለም ውስጥ ሁሉ ብርሃኗ ብዙ ነው። ሁለተኛዋ ፀሐይ እንደ መጀመሪያዋ ትመስላለች፣ እንደ እርሷ ግን አይደለችም። ሶስተኛዋ ፀሐይ ጉም አለባት። አራተኛዋ ፀሐይ ጨለማ አለባት፣ በውስጧም ካራ አለ። አምስተኛዋ ፀሐይ ብርሃን አላት፣ ብርሃኗ ግን ብሩህ አይደለም። ስድስተኛዋ ፀሐይ በደም ተዥጎርጉራለች፣ በውስጧም ብርሃን ይከባታል። ሰባተኛዋ ፀሐይ ትታያለችም ትጠፋለችም፣ በእርሷም የደም የጊንጦች የጉም ቀለም ነበረባት። ስምንተኛዋ ፀሐይ ብርሃኗ የጎደለ ነው፣ ብዙ ጊንጦች አሏት። በእርሷም ደም በውስጧም ካራ አለ፣ መርዝ ከቧታል። ዘጠነኛዋ ፀሐይ ብዙ ደም ከቧታል፣ ብርሃኗ የጎደለ ነው፣ በእርሷም ፍላጻ አለበት አሉ። ሳቤላ ይህንን ህልማቸውን ከሰማች በኋላ ያያችሁት ይህ ፀሐይ በዓለሙ ሁሉ ላይ የሚሆነውን 9 ዘመን ነው። በልዑላን ኪሩቤል ላይ ተቀምጦ ሁሉን የሚያይ እርሱ ግን የማይታይ እግዚአብሔር ገለጠላችሁ። በዘመን በአዝማን ሁሉ የሚሆነውን እርሱ ለእናንተ ገለጠላችሁ። በመጀመሪያ ዘመን ሰዎች ትሑታንና መልካም ነገርን የሚወዱ ይሆናሉ፣ እርስ በርሳቸውም ይፋቀራሉ። በእነርሱም ዘንድ ማዳላት፣ አመፃ፣ ንፍገት የለም። ይመሰርታሉ፣ ያነጻሉ፣ ሕያዋንም ሳሉ መቃብራቸውን ያበጃሉ እንጂ እንደሚሞቱም ያውቃሉ። አንዱ በሚሞትም ጊዜም ሁሉም ይቀብሩታል። በሁለተኛው ዘመን ያሉት ሕዝቦች እንደ እነርሱ ይሆናሉ፣ በመራራትም ይመስሏቸዋል፣ ምጽዋትንም ይወዳሉ። መጀመሪያ ከነበሩት ግን ያንሳሉ። በሶስተኛው ዘመን ሽሙጥን፣ ትዕቢትን ያስቀድማሉ፣ እግዚአብሔርን የጠላውን ይወዳሉ። እነርሱም ሃይማኖታቸው የጎደለ ነው። በአራተኛው ዘመን ክፉዎችና ደም ማፍሰስን የሚወዱ ናቸው። በአምስተኛውም ዘመን ያሉ መግደልን፣ ደም ማፍሰስን ይወዳሉ። በእነርሱ ዘንድ ብዙ ጭካኔ አለ። በስድስተኛው ዘመን በአርያም የሚያድር ልዑል ብርሃን በድንግል ማኅፀን ያድራል። በይሁዳ ሀገር ድንግል ትጸንሳለች፣ ትወልዳለች። የማቴዎስ ወንጌል ምዕራፍ 7 ቁጥር 14። በልደቱም በሰማይና በምድር ደስታ ይሆናል። የሉቃስ ወንጌል ምዕራፍ 2 ቁጥር 7 እስከ 15። የጥበብ ሰዎች ከምስራቅ እጅ መንሻ ያመጣሉ። በማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 16። አይሁድም በእርሱ ላይ ተነስተው ይሰቅሉታል፣ እጆቹንና እግሮቹን ይቸነክሩታል፣ በመቃብርም ይቀብሩታል። በሶስተኛውም ቀን ይነሳል። የማቴዎስ ወንጌል ምዕራፍ 20 ቁጥር 19። ከድንግል ማኅፀን በሕቱም ድንግልና እንደወጣ ከመቃብር ይወጣል። ከመቃብርም ከወጣ በኋላ የመቃብሩ ማኅተም ይገኛል። የማቴዎስ ወንጌል ምዕራፍ 27 ቁጥር 68። በተዋሃደው ሥጋ ይመሰላል፣ ነቢይ የማያውቁ አሕዛብ በእርሱ ያምናሉ እንዳለ ኢሳይያስ ምዕራፍ 11 ቁጥር 10። በእርሱም ያመኑትንም ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን ይሰጣቸዋል። አንደኛ ቆሮንጦስ ምዕራፍ 2 ቁጥር 9። ልጆቹና ወንድሞቹ ብሎም ይጠራቸዋል። በሰባተኛው ዘመን ንጉሥ ከበራንጥያ ይመጣል። ከቁስጥንጥንያ ሴት መጥታ ኢየሩሳሌም ይደርሳሉ። በእንጨት መስቀል ላይ ጌታ የተሰቀለ ስለሆነ ብዙዎች ሰዎች ወይም ኢአማንያንን ያጠፋሉ። ብዙዎች አሕዛብን ይሰበስባሉ። አጋንንትንም የሚያመልኩ ብዙዎችን ወደ እርሱ ይመልሷቸዋል።
ከእርሱም ቀጥሎ ነፃ የወጣች አገር አብያተ ክርስቲያናትን የሚያፈርስ የሚገድልም ንጉሥ ይመጣል። በዕፀ መስቀል የተሰቀለውን ጌታ የሚያመልኩትን በሰይፍ ይቀጣቸዋል። ብዙዎች በዚህ ንጉሥ ፊት ይዋረዳሉ። ብዙዎች ሰዎችን ይገድላል፣ ይሞታሉም። አብያተ ክርስቲያናትም ይፈርሳሉ። ከእርሱ በኋላ በዕፀ መስቀል ላይ የተሰቀለውን ጌታ የሚያመልኩት ወይም ክርስቲያኖች ይበዛሉ። የስሙ ድምር የታወቀ ከደቡብ ሰው ይወጣል፣ ዓመት ይነግሳል። ከእርሱ ቀጥሎ እንደ እርሱ ያለ አንድ ይነሳል። በስምንተኛው ዘመን ብዙ ችግርና ድንጋጤም ይሆናል። አብያተ ክርስቲያናት ሀገሮች ይፈርሳሉ፣ የባህር ዳርቾች ይጠፋሉ። ከእርሱ በኋላ በኢያልቢሶር ምድር በሚኖሩትም በባህር ውስጥ ያሉ ደሴቶች ሰዎች ላይ ድንጋጤ ይሆናል። ሰዎችም ይማረካሉ። በበራንጢያ ውስጥ ፍርሃትና ድንጋጤ ይሆናል። በሮምና አፍርንጊ መካከልም መንገድ ይታጣል። በዚያ ዘመን መንገድ ውስጥ ብዙ ጦርነት ይሆናል። ሶርያም ትፈርሳለች። ትንቢተ ኢሳይያስ ምዕራፍ 17 ቁጥር 1 እስከ 2። በምስራቅ ባለች ታላቅ አገር ንጉሥ 23 ዓመት በእርሷ ላይ ይነግሳል። አራተኛውን ግን አይፈጽምም። ደሙ በተከዜ ወይም በፈሳሽ ውሃ ይፈሳል። ያን ጊዜ መከራ በደሴቶችና በባህር ሁሉ ላይ ትመጣለች። ይህ ሁሉ ፍርሃት ለሮሜ አይደርስም። በእርሱ ዘመን ሶርያ በደስታ ትኖራለች፣ ሞቱም ቅርብ ናት፣ ሀገሩም ትፈርሳለች። ሁለት ልጆችን ይተዋል። የአንዱ ስሙ ከደቡብ እንደመጣው ነው። ከእነርሱ ወገን በሶርያ ላይ ይሾማል። የባህር ዳርቻ ትጠፋለች፣ አብያተ ክርስቲያናት ይፈርሳሉ። ሰዎች ሁሉ በውሸትና በአመፃ ይኖራሉ። በዚያ ወራት ሉሌ ከፍ ይላል፣ ታላቅ ይዋረዳል፣ አገልጋይ ትከብራለች። እመቤት ትፈጫለች፣ አገልጋዩ ጌታቸውን ይመስሏቸዋል። አባቶች እናቶቻቸው የማይታወቁ በሀገር ውስጥ ሁሉ ይሾማሉ። ትንቢተ ዕዝራ ሱቱኤል ምዕራፍ 3 ቁጥር 1 እስከ 12። በዚያ ወራት ኃጢአትና አመፃ ትበዛለች፣ እውነትም ይጠፋል። መነኮሳትና ካህናትን የሚበድሉ ይሆናሉ፣ በኃጢአት ጎዳናም ይሄዳሉ። መብልንና መጠጥን ወዳጆች ናቸው። ሙታንን አይቀብሩም፣ ለጸሎትም አይነሱም። ስለተሰጣቸው ቃል በሕዝቡ ላይ ይታበያሉ። እነርሱም በስራቸው ያፍራሉ፣ ይፈረድባቸዋልም። ቃላቸውን ስሙ፣ እነርሱ እንደሚያደርጉት ግን አትስሩ። የማቴዎስ ወንጌል ምዕራፍ 23 ቁጥር 3። መራራትና ሃይማኖትን ከእነሱ ራቀች። ከዚህ በኋላ አብያተ ክርስቲያናትም ይፈርሳሉ፣ ሰውም ያልቃል። በውስጧ ከሚያድሩ ከመናኞች የተነሳ ገዳም ትሰቃያለች ብሎ ዳንኤል የተናገረው ቃል ይፈጸም ዘንድ ከሚያሽሟጥጡ በቀር በተራሮች ውስጥ የሚኖሩ የሉም። በአህጉር ውስጥ ያሉትም በእነርሱ ላይ ድንጋጤ ይበዛል። ይህ ሁሉ በስምንተኛው ዘመን ይሆናል። አባቶች ልጆቻቸውን ለእኛ አይደላችሁም ይላሉ፣ ልጆችም አባቶቻቸውን ይክዳሉ። ሎሌዎች በገዦቻቸው ላይ ተነስተው ይገድሏቸዋል፣ ሚስቶቻቸውንም ይወስዳሉ። የማይታወቅ ሀገርን ይገዛል። ትንቢተ ሚልክያስ ምዕራፍ 7 ቁጥር 2 እስከ 6። በምስራቅ ባለች ታላቅ ሀገር በእርሷ ላይ 3 ቀንና 3 ሌሊት ጦርነት ይነሳል። ከጥቂት ሰዎች በቀር በእርሷ የሚተርፍ ማንም የለም። ኢየሩሳሌም ትፈርሳለች። የማቴዎስ ወንጌል ምዕራፍ 23 ቁጥር 38 እስከ 39። ጌታችን የተሰቀለባት ቦታ ከሕዝቦቿ ማንም አይተርፍም። ይህ ሁሉ በስምንተኛው ዘመን ይሆናል። በዚያ ዘመን ካህናት፣ መነኮሳት፣ ቀሳውስት፣ አማኞች፣ የሙት ልጆች ባላቸው የሞተባቸው ብቸኛ ሴቶችም ወደ እግዚአብሔር ይለምናሉ፣ ይጮኻሉ። ከኃጢአታቸው ብዛት የተነሳ ፊቱን ይመልስባቸዋል፣ ጸሎታቸውንም አይሰማቸውም። በዚያ ዘመን ከመጀመሪያው እስከ ኋለኛው ክፋት ትበዛለች። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 እስከ 8። በዚያ ዘመን ሰዎች ከምስራቅ ሌሎችም ከምዕራብ ይመጣሉ። በመንገድ ውስጥ ተገናኝተው እርስ በርሳቸው ይጠያየቃሉ። ወዴት መሄድ ትወዳላችሁ ይሏቸዋል። ወደ ምዕራብ መሄድ እንወዳለን ይላሉ። ወደ ምዕራብ አትሂዱ፣ ብዙ መከራ ያበዛ አለና ይሏቸዋል። እናንተስ ወዴት ትሄዳላችሁ ይሏቸዋል። ወደ ምስራቅ ይላሉ። ወደ ምስራቅ አትሂዱ፣ ብዙ መከራ አለና ይሏቸዋል። የማቴዎስ ወንጌል ምዕራፍ 24 ቁጥር 20። በዚያ ዘመን በወንዞች መካከል ያሉ ሀገሮች ይፈርሳሉ፣ ግብጽ እኩሌታዋ ይቃጠላል። ትንቢተ ሕዝቅኤል ምዕራፍ 29 ቁጥር 9 እስከ 12። በባህር ላይ ብዙ ሐዘን ይሆናል። በተከዜ ወይም በፈሳሽ ባህር ውስጥ ደም ይፈሳል። ዮሐንስ ራእይ ምዕራፍ 16 ቁጥር 3 እስከ 4።
ንጉሥ ከቤቱ ይወጣል፣ ወደ ቤቱ አይመለስም። የሞቱትን ሰዎች ንዑዳን ክቡራን ናችሁ እስኪሏቸው ድረስ ብዙ ችግርና ሐዘን ይሆናል። የዮሐንስ ራእይ ምዕራፍ 9 ቁጥር 6። በዘጠነኛው ዘመን የአንበሳ ልጅ ከምስራቅ ይመጣል። በዚያ ዘመን በምድር ላይ የፈረሱ ሀገሮች ይታነጻሉ፣ ታቦት ትተከላለች። በዓለሙ ሁሉ በዘመኑ ጥጋብ ይሆናል። ሕያዋንም ወደ ሞቱት መቃብር እያለፉ በሐዘን ዘመን የሞታችሁ እናንተ በእኛ ዘንድ ዛሬ ያለውን ተድላ፣ ደስታ፣ ጥጋብ ታዩ ዘንድ ተነሱ ይሏቸዋል። የዚህም ሰው መንግስቱ 40 ዓመት ነው። ራእየ ዮሐንስ ምዕራፍ 18 ቁጥር 20 እስከ 21፣ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 20 እስከ ቁጥር 21። በዚያ ዘመን ሰዎች ምጽዋት ለሚሰጡት ይፈልጋሉ፣ ሆኖም ግን ከእነርሱ የሚቀበል አያገኙም። የምድር ፍሬያት ይበዛሉ፣ የገዳም እንጨቶችም ፍሬያቸው ይበዛል፣ የባህር አሳዎች ይበዛሉ። ምድር ከኃጢአት ትነጻለች። በገዳም ውስጥ ያሉ ባህታውያን ይበዛሉ፣ የፈረሱት ሀገሮች ይታነጻሉ። የዘመኑ ፍጻሜ 40 ዓመት ነው። ትንቢተ ኢዩኤል ምዕራፍ 2 ቁጥር 21 እስከ 26። ሳቤላ የተረጎመችው ህልም ይህን ይመስላል። ምንጭ የኢትዮጵያ ትንሣኤ የተናገረች የሳቤላ ራእይና የሂቃር ፍልስፍና በመጋቤ ሐዲስ ሮዳስ ታደሰ ከተዘጋጀ መጽሐፍ የተወሰደ። አበቃን። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።